ዘይወፅእ እምጽርሑ ይትፌሣሕ ወያርኅ ወይሜልህ ፍኖቶ። ክቡር አባታችን መልአከ ፀሐይ ቆሞስ አባ ወልደ ሰንበት፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡር አቶ ረታ አለባቸው፣ የዚህ ቤተ ክርስቲያን የሰበካ ጉባኤ ምክትል ጸሐፊ፣ ዋና ጸሐፊ፣ ይቅርታ፣ ክቡራን መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ዲያቆናት፣ ምዕመናን ወምዕመናት፣ እንደየማዕረጋችሁ ሕፃናትን በኃያሉ በእግዚአብሔር ስም ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ዕለት ለዚህ ሰዓት ያደረሰን ክብርና ምስጋና ለእርሱ ይሁን። ቅዳሴውን አስቀድሰን ወደ ወንጌል አገልግሎት ደርሰናልና እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ እንደ ይቅርታው በአውደ ምሕረቱ ጠርቶን ቅዱስ ቃሉን ይመግበን ዘንድ ልጆቼ ኑ ተመገቡ፣ ቃሌን ስሙ ብሎ ጠርቶናልና ክብር ምስጋና ለእርሱ ይሁን። ለእናታችን ለቅድስት ድንግል ማርያም ምዕራገ ጸሎት 24 ሰዓት የምናቀርበውን ሁሉ የምታሳርግልን ከልጇ ጋር የምታገናኘን ለእናታችን ክብርና ምስጋና ለእርሷ ይሁን። ለአባቶቻችን ላከበራቸው ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለደናግል፣ ለመነኮሳት እስከ ምጽአተ ዓለም ለሚያከብራቸው ሁሉ የእነሱ በረከት አይለየን፣ የእነሱ ምልጃ ጸሎት ያማልደን። እንግዲህ ያው ወደ ትምህርተ ወንጌሉ ነው የምንሄድ። የሚያስተምረው እግዚአብሔር ነው፣ ሰው አይደለም። እሱ ነው የሚመክረን ልጆቼ እያለ። አሁን የጠቀስኩትን ወደ አማርኛ ስቀይረው ይትፌሣሕ ያለው ቃላት ሊረባ ሊጠቅም ዘንድ በፀሐይ መንገድ ፀሐይ በወጣ ጊዜ የሚጓዝ ደስ ይለዋል። ፀሐይ በወጣ ጊዜ መንገዱን የሚጠብቅ ደስ ይለዋል። ልበ አምላክ ቅዱስ ዳዊት ይህን ቃል ወደ ላይም ወደ ታችም ተመልክቶ በመካከል ሆኖ ይህን ቃል ተናገረው። ፀሐየ ጽድቅ ኢየሱስ ክርስቶስ ዓለም ለሚነሱ ትውልድ ፀሐይን ተናገረ። ፀሐይ በብሉይ ኪዳን ከአዳም ጀምሮ ሰማይና ምድር ሲፈጠር እነሆ አንዱ ብርሃን የተፈጠረ በዛ ሰዓት ነበረ። ነገር ግን ይህን ቃል የተናገረበት ምክንያት አለው፣ በውስጡ ምስጢር አለው፣ ምስጢር አዘል ነው። ይህ ኃይለ ቃል የሚያስተምረን እንግዲህ ደስ ይላል ያለውን ቃላት ስንመለከተው እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ አስተምሮ ዛሬ የክረምት መውጫ የበጋው መቀበያ በዛሬው ዕለት የምንገለገልበት የምናገለግለው ቃለ እግዚአብሔር ይህን ይመለከታል። ሙሽራ ብላ ቤተ ክርስቲያን ሙሽሪት ትባላለች ቤተ ክርስቲያን፣ ቤተ ክርስቲያን ደግሞ ሙሽራ ትለዋለች። ማንን? ጌታዋን፣ ፈጣሪዋን። ሙሽሪት ቤተ ክርስቲያን ናት። ሙሽራው ደግሞ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዘይወፅእ እምጽርሑ፣ በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛም በመንገዱ ይሮጣል። እንግዲህ ከእነርሱ ያለውን ቃል ስንመለከተው እነርሱ የተባሉት እነማን ናቸው? እልፍኝ የተባለው ምንድን ነው? ሙሽራ ያለው ገልጸነዋል። ራሱ ነው፣ መድኃኔ ዓለም ነው። ሙሽሪትም ቤተ ክርስቲያን ናት። ድንኳን የተባለው ደግሞ ድንኳንን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። ድንኳን የተባለው ይህ ዓለም ነው። ይህ ዓለም የተባለው ይህ ሕዝብ እናንተ ሁላችን ነን። ፀሐይ የተባለው ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ይሄ በብሉይ ኪዳንና በሐዲስ ኪዳን በዮሐንስ ወንጌል ምዕራፍ 3 ቁጥር 38 ላይ 7 ላይ ይህን ኃይለ ቃል በሰፊው በከመ ይቤሉ መጻሕፍት፣ መጻሕፍት እያንዳንዳቸው ትርጉም ሰጥተው አስቀመጡት። እነ ኢሳይያስ፣ እነ ኤርምያስ፣ እነ ዘካርያስ። ዘካርያስ በዚህ ውስጥ ሲያስቀምጠው ምን አለ? ውሃና ፀሐይን እዚህ አገናኘና ማየ ሕይወት ይውሕዝ በኢየሩሳሌም ወመንፈቁሰ መንገለ ባሕር ዘቀዳሚ ወመንፈቁሰ መንገለ ባሕር ዘደኃር ፀሐይ ዘይወፅእ እምላዕሌሆሙ። ይህን መንፈቁ ከአዳም ጀምሮ እስከ ለክርስቶስ የሕይወት ውሃ እነሆ ይፈሳል ይወጣል። የሕይወት ውሃ የተባለው በብሉይ ኪዳን በሕገ ልቦና ለእነ አብርሃም የተነገረ ቃል ነው። ፈጣሪውን የፈለገበት ከፈጣሪው ጋር የተገናኘበት አብርሃምን እንመለከታለን። እነ ሙሴን እንመለከታለን። ኦሪትን የጻፈ ነቢያት እያንዳንዳቸው የተናገሩትን እንመለከታለን። አምላከ ፀሐይ ተናበበኒ፣ እውነት የአምላክ የፀሐይ አምላክ ከሆንክ ፀሐይን የፈጠርክ ካለ ተነጋገረኝ፣ ልመንህ፣ ልገናኝህ ብሎ አብርሃም የጠቀሰው እንመለከታለን። የሕይወት ውሃ ከዛ ምንጭ ይፈሳል አለ። የሕይወት ቃለ እግዚአብሔር እነሆ ይፈሳል። ዘቀዳሚ ያለው ዘካርያስን ስንመለከት እነሆ 5500 ዘመን በዛ ውስጥ የነበረው እነሆ አይሁድ ፈሪሳውያን የነበሩት ያለ ሕጋቸው የጠበቀውን ሲናገሩ ግን ኦሪትን ያምናሉ። ኦሪትን ያለ መስራታቸው፣ በተግባር ያለ መያዛቸው መጻሕፍት በእነ ሙሴ ላይ ሆኖ እንደጻፈ፣ በእነ ሙሴ ላይ ሆኖ እንደተናገረ፣ በእነ ሙሴ ዓይን ላይ እንዳየ ይመሰክራል። በነቢያት በጥቅሉ በደቂቀ ነቢያት በአበይት ነቢያት ሆኖ እግዚአብሔር እንደተናገረ ቤተክርስቲያን ትመሰክራለች። የብሉይ ኪዳን ይሄ ነው። በሐዲስ ኪዳን ስንመለከት ወመንፈቁሰ ያለውን ድጋሜ ስንመለከት እርሱ ከጽንሰት ጀምሮ እስከ ዕርገት፣ ከዕርገት ጀምሮ እስከ ምጽአተ ዓለም እስከሚተኩት ሊቃውንት ቤተ ክርስቲያን የምታስተምረው ወኢክሉ መንፈሴ ያለውን አሁን ይሄው ይሄ የሚፈስ ቅዳሴ ቅዳሴ መላእክት እናንተ ትሰሙ ዘንድ፣ እናንተ ትገለገሉ ዘንድ፣ ሰምታችሁ ትድኑ ዘንድ። መቼም መጨረሻው ንስሐ ግቡ፣ ቁረቡ፣ ስገዱ እኮ ነው። ምዕመናን ነቢያ አባቶቻችን ሐዋርያት ተቀበሉት ተቀበሉት። ወእምዝ ይቤሉ አሁን በዚህ በማቴዎስ ወንጌል ምዕራፍ 9 14 ይዞ እስከ 18 ላይ ያለው ቃል ከሙሽራው ጋራ ክስ በተነሳበት ሰዓት ስንመለከተው፣ አሁን እዚህ ቃል የተያያዘው ስንመለከት በብዙ አይነት ከሰሷቸው። እሸት ቆርጠው በሉ ተብለው ተከሰሱ። አይጾሙም ተብለው ተከሰሱ። እርሱ የሚያስተምረውን አፋፉን ያዩታል፣ በተግባር ግን አይከተሉትም። ወእምዘርአ ዳዊት ዘመጽአ፣ ከዳዊት ወገን ከዳዊት ሀገር ከኢየሩሳሌም እንደመጣ እንደሚወለድ መጽሐፍ እንደተናገረ ነቢይ ነው ተናጋሪ ነው እያሉ አንደበቱን ይመለከታሉ። ነገር ግን ማመን ተሳናቸው። ከገሊላ ይህ ይወለዳልን? ይህ ሰው ይወጣልን?
የሚል አንደበት ይተነፍሱ ነበረ። ይህን የመሳሰለ ነገር ሲያስተምሩ ይመለከቱና ደቀ መዛሙርት ግን እነሆ አይጾሙም ብለው ከሰሷቸው። እርሱም እንደዚህ አለ፣ የእኔ ደቀ መዛሙርት ሙሽራው ከሚዜዎች ከሙሽራው ጋር እስካሉ አይጾሙም። ሙሽራው ከሞተ በኋላ ግን የሚጾሙበት ጊዜ አለ ብሎ መልሶ መለሰላቸው። የሚጾሙበት ጊዜ አለ። ሰባቱ አጽዋማትን በዛ ውስጥ አካተተላቸው። ሕግ እንደሚሰራ ለእነሱ ይህን ነገራቸው። ይህን ከነገራቸው ጉዳይ በሙሉ ኃይሎች እነሆ በሐዲስ ኪዳን ወመንፈቁ ያል ዘበዳህር ያለው እርሱ ከጽንሰት ጀምሮ እስከ ምጽአተ ዓለም ያለው ነገር እነሆ ይነገራል፣ ይሄዳል። ታዲያ እኚህ ሰዎች ግን ሰሚዎች ብቻ ሆኑ። በዛን ሰዓት እነሆ እስከ መጨረሻው ምንድን ነው ያደረጉት? የመጨረሻውን ነገር ታውቁታላችሁ። ነገር ግን አሁን ያለውን ይህ ምስጢር ኢሳይያስ የተናገረውን እዚህ ላይ ስንመለከተው ተፈሳይኩ በእግዚአብሔር፣ እኔስ በእግዚአብሔር ደስ ይለኛል፣ ነፍሴም በአምላኬ ደስ ይላታል። ኢሳይያስ 60 ቁጥር 10 ላይ ስትመለከቱት ሙሽራ አክሊሉን ደፍቶ ከጫጉላው ሲወጣ ብርሃኑን ተጎናጽፎ በመካከሉ ሲሄድ እኔስ ብርሃኑን አጎናጽፎኛል፣ ብርሃኑን ያጎናጽፈ አክሊሉን ደፍቶ ወደ እኔ መጣ ያለውን ቃላት መተርጉማን በዛ ጊዜ የለም፣ ብዙ ነገር ይሰጡታል። ብርሃን ኢየሱስ ክርስቶስ እነሆ ከእልፍኙ ወጣ። አሁን ይህ ነቢይ በዚህ በመዝሙር 18 ከቁጥር 5 ይዞ የተናገረውን ቃላት ኢሳይያስ ደገመው። ከዳርቻ እስከ ዳርቻ፣ ከአጽናፍ እስከ አጽናፍ። ፀሐይ መቼም ለአንድ ግለሰብ አይደለችም። ዛፉ ገደሉ ካልከለከለው ሁሉም ያገኛታል። የፀሐይን ብርሃን ሁሉ ያገኛል። የፀሐይን ሙቀት ሁሉ ያገኛል። ስለዚህ ከዳርቻ እስከ ዳርቻ እማጽናፈ ዓለም ወስከ አጽናፈ ዓለም እያለ ይናገረዋል። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ድረስ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ እነሆ ፀሐይ የማይገኝበት ነገር የለም። ፀሐይ ጽድቅ ኢየሱስ ክርስቶስም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የማይገኝበት ድነት የለም። ይህን ድነት ግን መከተል አቃተ። ከእልፍኙ ይወጣል። እልፍኝ የተባለችው እናታችን ቅድስት ድንግል ማርያም ናት። ስጋችን ነው። ከስጋችን ስጋ ከነፍሳችን ነፍስ የነሳው ድንኳን የተባለው የኛው ስጋ የኛው ሰውነት የኛው ንጽሕና የኛው ክብር ነው። ከእናንተ ይወጣል። አዎ ፀሐይ ጽድቅ ከኛ ወጣ። ነገር ግን እንደ አርበኛም ይሮጣል። አርበኝነቱ የሚሮጠው 5500 ዘመን ሰልጥኖ የነበረውን ኃይለኛውን አርበኛውን ዲያብሎስ ድል ስላደረገ ነው። በጥበቡ በኃይሉ እስመ አንተ ውእቱ በግሁ ለእግዚአብሔር፣ የእግዚአብሔር በጉ ደሙን በማፍሰስ እናንተ እኔን ልትገሉ ትሹኛላችሁ፣ ትፈልጉኛላችሁ፣ አታገኙኝም። እናንተ እኔን ልትገሉ ትመጣላችሁ፣ አይቻላችሁም። እኔ በተሰቀልኩበት መስቀል፣ እኔ በሞትኩበት ሞት፣ ውሳጤ መንጦላዕት ገብቼ በምኖርበት ቦታ አትኖሩም አላቸው። አትኖሩም። እውነት ነው። እኔ በተሰቀልኩበት መስቀል መከራዬን ተሸክሞ መከራውን አስቦ የሚኖር እነርሱ ግን ይህን ሀሳብ አይደለም። ዛሬ ወደ ጾሙ ስንሄድ ጾም መከራ ነው፣ ንስሐ መከራ ነው፣ የስጋ መከራ ብዙ ነው። ግልጹን ልንገራችሁ። ነገር ግን የስጋ መከራ ለነፍስ ደስታ ነው። በዚህ ዓለም የተደሰተ በዚህ ዓለም የደላው ኋላ እንጃ በዚህ ዓለም መከራ የተቀበለ ዕለተ ዓርብን ስቅላትን ያሰበ ኋላ ባለደስታ ነው። ምዕመናን እናስበው። ደስ ይለኛል በእግዚአብሔር አለ ነፍስዬም በአምላኬ። እመቤታችን ቅድስት ድንግል ማርያም ስትጸልየው የነበረች ጸሎት ነው ይሄ። ኢሳይያስ 60 ቁጥር 10 ይዛችሁ አንብቡት። ያንን እንዳለ እንደ አርበኛ ይሮጣል። አሁን እንደ አርበኛ የሰለጠነውን በአዳም ላይ የሰለጠነውን በሔዋን ላይ የሰለጠነውን 5500 ዘመን ያሰለጠነውን ትውልዱን ነጠቀው፣ ቀማው፣ ተቀማ። ሲኦል ባዶዋን ሆነች፣ ምርኮኛዋ ሆነች። ተማርኮ የነበረው ትውልድ 5500 ተማርኮ የነበረው ትውልድ ከፀሐይ ወደ ጨለማ፣ ከብርሃን ወደ ጨለማ የነበረው ትውልድ ከጨለማ ወደ ብርሃን፣ ከጥፋት ከሞት ወደ ድነት፣ ወደ ሕይወት፣ ወደ ሽግግር፣ የተዘጋሽው ገነት ወደ መከፈት። ስለዚህ ውእቱ ሰመራዊ ዘይወፅእ እምጽርሑ፣ ከእልፍኙ የሚወጣ ሙሽራ ደስ እንደሚለው ምዕመናን ደስ ይበላችሁ። እኛ ሙሽራዎች ዛሬ እነሆ በሐዲስ ኪዳን የመንፈስ ቅዱስ ልጆች ሆነን ሙሽራ ሆነን ነው ገነት የምንገባው፣ ያለ ጥርጥር ያለ ጭቅጭቅ ምክንያት የሌለው። ነገር ግን እኒህ ነገሮች ግን በጎዳና የሄደ ደስ ይላል። በጎዳናው የተጓዘ ማን ነው? ንገሩኝ። ጎዳና የተባለው ምንድን ነው? ሕግ ነው። ሕጉን የጠበቀ ስርዓቱን የጠበቀ በሕግ የተጓዘ እንመልከት። ሕግ አክባሪዎች እንሁን። ያለፉት የብሉይ ኪዳን የአብርሃም ልጆች ሕጉን ባይጠብቁ ኦሪትን ባይጠብቁ በሌሊት ወደ ኢየሱስ ክርስቶስ የሄደውን ኒቆዲሞስን እንመልከተው። ኦሪታችን ሳትመክር ሳትጠይቅ ትፈርዳለችን? እስኪ አስተውሉት አላቸው። አንተም አዋቂው ሰውዬ ያላዋቂ ሆንክ አሉተኝ ሲመልሱለት 52 ዮሐንስ ወንጌል ምዕራፍ 7 ቁጥር 52 ላይ ስትመለከት አንተም አዋቂው የገሊላ ሰውዬ እንዳላዋቂ ሆንክ። ይህ ብርሃን የዓለም ብርሃን ነው። ብርሃኑ በእኛ ላይ ሰፏል። ብርሃንን የሚጠላ ግን ይፈረድበታል። በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ይጸልእ ብርሃነ እያለ ይናገራል። ዘእኩይ ምግባሩ፣ ይሄ ምግባሩ ክፉ ነው፣ ይሄ ምግባሩ የከፋ ነው፣ ይፈረድበታል እያለ ይህን ቃላት ሲናገር ብርሃን የጠላ ወደ ጨለማ ነው፣ በብርሃን ጉዞ የማይጓዝ ወደ ጨለማ ጉዞ ነው እያለ እያበጃጀ እነሆ የራሱ ቃል የክርስቶስ ቃል ነው። መከራቸው፣ ነገራቸው። ነገር ግን መስማቱን ይሰማሉ፣ ጆሮ አላቸው፣ ማየቱን ያያሉ፣ ዓይን አላቸው። አስተዋይ ልቦና ጠፋ። አስተዋይ ልቦና ይስጠን። ዛሬም ምዕመናን የዚች ቤተ ክርስቲያን ከዋክብት ኮከቦች ናቸው። ኮከብ ማለት መብራት ነው። የጨለማው ይህ ሰማይ ስታዩት ጨለማ ነው፣ የሚታይ ነገር አለ? ነገር ግን ከዋክብት ብርሃናት፣ አራቱ ብርሃናት ስንመለከታቸው ሰማይን እንድናይ ሆነናል። ቀና ብለን ስናይ ቡግ ቡግ ያለው በቀን የሰለጠነውን ፀሐይ ስንመለከት፣ በሌሊት የሰለጠኑትን ጨረቃና ከዋክብት ስንመለከት እነሆ የደመናውን ሰማይ እንደምንመለከተው ሁሉ። ስለዚህ ብርሃን የተባሉት ድጋሜ ሐዋርያት ናቸው አባቶቻችን። እነሱን ቀጥሎ ዛሬ እስከ ምጽአተ ዓለም ቤተ ክርስቲያን የምትወልዳቸው ሐዋርያት ናቸው፣ አባቶቻችን ናቸው። ዛሬ ወንጌል አልተሰበከም፣ ሐዋርያት አልተናገሩ፣ ቤተ ክርስቲያን አላስተማረሽም፣ ቅዳሴው አልተቀደሰ፣ ሥጋ መለኮት አልተፈተተ፣ ደመ መለኮት አልተቀዳ። እናንተ እስከ መቼ ነው ዛሬ? ይቅርታ እየወቀስኳችሁ ነው፣ እናንተን አይደለም፣ በስተጀርባ ያለውን ትውልድ ነው፣ በስተኋላችሁ ያለውን ነው። በስተጀርባ ያለውን ትውልድ ወዳሪ ብዬ መነሻ መንፈቁ ብዬ ግማሹ የ5500 ዘመን ሰጥተነዋል፣ ብርሃን ወጥቶላቸዋል። ግማሹ ክርስቶስ ከተወለደ ከጽንሰቱ ጀምሮ እስካለንበት እስከሚቀጥለው ትውልድ ይሀልፍ ወትውልድ ይተርፍ፣ ትውልድ ያልፋል፣ ትውልድ ይቀራል፣ ያልፋል፣ ይሞታል፣ ይሞታል፣ ይወለዳል፣ ይተካል። ግን የሚሞቱቱ የሞቱትን ስንመለከት በምግባረ ሃይማኖት በትሩፋት በሃይማኖታቸው የሄዱ አሉ። ከዚህ ወጥተው ደግሞ እነሆ ሳያውቁበት የሄዱ አሉ። ሁለቱን እናያለን። እንደው ብርድ ብርድ እያላቸው ፀሐይ አጥተው የሄዱ አሉ። እንደው ዝም ብለው ጨርቅ መልበሳቸውን ነጠላ መልበሳቸውን አትዩ። ውስጣቸው እንደተበረደ ከቀዝቃዛ ውሃ ላይ እንደቆሙ ፀሐይ ወጥቶ ፀሐይ ሳያገኙ ነገር ግን ፀሐዩን ሙቁ እያለ አንሞትም ብለው በገዛ እጃቸው የሄዱ አሉ። ይህ ፀሐይ የዓለም ነው። የአንዱ ኦርቶዶክስ ብቻ አይደለም። ይህ ፀሐይ የዓለም ነው። እምነት የሚገለጸው በስራ ነው። የእምነት ስራ ሰርቶ ፀሐይን መሞቅ ነው። በእምነት መቀየር ፀሐይ አይገኝም። እምነትን መቀላቀል ፀሐይ አይገኝም። ፀሐይ የሚገኘው የእምነት ስራ ሰርቶ እንዳረፋ ፀሐይን ማወቅ፣ ፀሐይ ጽድቅ ኢየሱስ ክርስቶስ ማወቅ በዚህ መንገድ ነው። ሙሽራ መሆን በዚህ መንገድ ነው። ሙሽርነት ታውቃላችሁ፣ ከሙሽራ ቤት የሚገኘው አሁንም በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 27 ላይ እንደሚነገረው ይነገራል በሰፊ ስለ ሙሽራውና ስለ ሙሽሪት ስለ ሰርጉ ያለውን ቃላት ምን ይለዋል? አርኩሰ ለመራዊ ያን ቀን እነሆ ስለ ሙሽራይቱና ስለ ሙሽራው ብለው የመጡ ሚዜዎች በዛ ቤት ምን ይገኛል? የሚበላው የሚጠጣው፣ የሚበላው የሚጠጣው ባይደንቃችሁ ሥጋው ወደሙ ነው። መላእክት ሚዜዎች ናቸው። ዘፈን ጨዋታው ደስታ ነው። ይትፌሣሕ በእግዚአብሔር፣ እግዚአብሔር ደስ ይለናል። መንገዱን ያሳመረ ደስ ይለዋል። መንገዳችንን እናሳምር። ለንስሐ ሞት ያብቃን። ላስተማረን፣ ለመከረን፣ ለገሰጸን ለሰራዊት ጌታ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። ይቆየን።
እግዚአብሔር ያመስግኑት። እግዚአብሔር ያመስግኑት። መምህራችን ላይ አድሮ የመከረን ያስተማረን እግዚአብሔር አባታችን ለመምህራችን ለመጋቤ ምስጢር መምህር ስመ ከሰተ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዕድሜያቸውን ይባርክልን ይቀድስልን። እኛንም ቃለ ሕይወት ያሰማን። እግዚአብሔር አምላክ በፈቅዶ እዚህ እንግዲህ እዚህ ላይ ደርሰናል። አሁንም ደግሞ ወደ ዝማሬው ነው የምንሄደው። ዝማሬውን የሚዘምርልን ወንድማችን ዲያቆን ብርሃኑ፣ ዘማሪ ዲያቆን ብርሃኑ ይሆናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ወደ ዘማሪ ብርሃኑ።